አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። አሁን የደረሱኝን መረጃዎች የማጋራችሁ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታደምጧቸው ዋና ዋና መረጃዎች መካከል አሸባሪው የህወሓት ቡድን በሰሜን ወሎ በራያ ቆቦ በንጹሐን ላይ ጅምላ ጭፍጨፋ ወንጀል ፈጽሟል። ዝርዝር መረጃዎችን የማጋራችሁ ይሆናል። በሌላ በኩልም እንዲሁ ከኤርትራም የተሰማ አስደሳች መረጃ አለ። በዝርዝር የማጋራችሁ ይሆናል። በሌላ በኩል እጅግ በሚያሳዝን ሁኔታ በዛሬው ዕለት በሰቆጣ በደሃና ከፍተኛ ውጊያ እንዳለ መረጃ ደርሶኛል። በዝርዝር የማጋራችሁ ይሆናል። በሌላ በኩል እጅግ አሳሳቢ የሆነው በወለጋ አሁንም በአማራ ላይ ያነጣጠረ ግድያዎች እየተፈጸሙ ነው። ዝርዝር መረጃዎችን የማጋራችሁ ይሆናል። በሌላ በኩልም በተለይ አሸባሪው የህወሓት ቡድን ወደ ግሸን ማርያም ቀርብ ያለሁ እያለ በርካታ መረጃዎችን እያወጣ ባለበት ሰዓት በዛሬው ዕለት ትክክለኛ የሆነ መረጃ ስለ ግሸን ማርያም ያለውን ሁኔታ በሚመለከት እጅ ላይ የደረሱ መረጃዎችን የማጋራችሁ ይሆናል። በድጋሜ እስከ ፍጻሜው አብራችሁኝ እንድትቆዩ በአክብሮት እየጋበዝኩ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም ህወሓት ቆቦ ውስጥ የጅምላ ጭፍጨፋ መፈጸሙ ተሰምቷል። የኢትዮጵያ ሰብአዊ መብት ኮሚሽን የጅምላ ጭፍጨፋ መፈጸሙ እንዳሳስበው የገለጸ ሲሆን የአማራ ክልል መንግስትና የሰሜን ወሎ ዞን በጉዳዩ ዙሪያ መግለጫ ይሰጣሉ ተብሎ እየተጠበቀ ነው። ነገር ግን ከአካባቢው በደረሰን መረጃ መሰረትም የትግራይ ወራሪ ኃይል በራያ ቆቦ ከተማና ዙሪያው ከ600 በላይ ንጹሐንን እንደጨፈጨፈ የዓይን እማኞች ገልጸዋል። የትግራይ ወራሪ ኃይል አባላት ሴትና ህፃናትን ጭምር አስገድደውም ለስድስት እንደደፈሩ መረጃዎች ይጠቁማሉ። ከሴቱ ጆሮ ላይ የጆሮ ጌጥ ዘርፈዋል፣ ቀለበት ወስደዋል፣ የአንገት ሐብል ሳይቀር ቀምተዋል፣ የሚፈልጉትን አስወልቀው ለብሰዋል፣ ሰዓትና ሽርጥ ሰርቀዋል፣ የአርሶ አደሮችን ቤት ነዳጅ ተጠቅመው አቃጥለዋል። ወንዶችን የ11 ዓመት ህፃን ሳይቀርም ከየቤቱ እያደኑ ገለዋል። የተገደሉ ወገኖች እንዳይቀበሩም በመከላከል በጅብ እንዲበሉ አድርጓል። በዚህም እልህ ምክንያትም ፍትህንና ነፃነትን ከእጃችን እንጂ ከአሜሪካ የሚሆን ከአጋሮቿ አንጠብቅም በማለትም ከደጋ ሐሙስና ከአዲግራት ተንከባሎ ወርዶ የወረረውን አንበጣም ጀግኖቹ የራያ ወርቄና ዲቢ ገደመዩ የሆነውን ጀብድ ላካፍላችሁም። የራያ ድቢ ጀግኖች መላው ራያ ቆቦን አስተባብረው ወራሪውን ኃይል መቆሚያ መቀመጫ አሳጥተውታል። የጀግኖቹን ዱላ መቋቋም ያልቻለው የጁንታው ልዩ ኮማንዶና ተራ ወታደርም በቆቦ ከተማ ንጹሐን ላይ ከነሐሴ 25 2013 ጀምሮ እስከ ጳጉሜ 5 2013 ዓ.ም ለቃል የሚከብድ ጭፍጨፋ ፈጽሟል። በዚህ በእነሱ አልቆም አላስቀምጥ በማለት የተመረረው ጁንታው አሁን ጀግንነቱን ወደ ንጹሐን አዙሮታል። ወራሪው ኃይል የሻዕቢያ ወታደሮች ፈጸሙብኝ ብሎ ያለቃቀሰውን ወንጀል ሁሉ ቀያቸውን ለስራ ለቀው ቆቦ ከተማ በሚኖሩ በቀን ሰራተኞችና ንጹሐን የራያ ልጆች ላይም ፈጽሟል። ወራሪው ኃይል ራያ ቆቦ ገደመዩ መንደሮችንም መንደፍራን፣ ዳልቻን፣ ቀዩ ጋሪን፣ ገቢሳንና ውልጋንንና አድር ቀበሌዎችን በዙ 23 ከባድ መሳሪያዎች ደብድቦ ህዝቡን በሙሉ ከመኖሪያ ቀየው አፈናቅሏል። ቤቶችን አውድሟል። መስጊዶችን አፈራርሷል። የሃይማኖት መጽሐፍን እያወጣ ቀዷል። የራያ ጀግኖች ዘራፊውንም ገዳዩንና ወራሪውን ኃይል መቆሚያ መቀመጫ አሳጥተውታል። እነሱም ጀግኖቹን መመከት ላልቻሉ ትግሉ ንጹሐን መያዣ አድርጎም በትግሉ ድል ለመቀዳጀት ትንቅንቅ ቀጥሏል። በሌላ መረጃም የትግራይ ወራሪ ኃይል ዛሬ ረፋዱን በደሃና ወረዳም ውጊያ ከፍቶ የዋለ ሲሆን ጀግናው የወገን ሰራዊት በመልሶ ማጥቃት አፈር እያስጋጠው ይገኛል። የጁንታው ተሽከርካሪዎች በወገን ሰራዊት ኢላማ በያሉበት ነደዋል። ፈጣን ተዋጊዎቹ የአማራ ልዩ ኃይል፣ የዋግ ሚሊሻና ፋኖም በተናበበ መልኩ አይቀጡ ቅጣት ሲቀጡ ውለዋል። የሎጂስቲክ አቅርቦትን በሚመለከት ለወገን ሰራዊት እግር በእግር በማስጠጋት ላይ ይገኛሉ። የዋጌ ላስታ፣ የቡግናም፣ የየጁ፣ የሀብሩና የሰዶማ የወረባቦ የራያ ፋኖዎች ራሳቸውን አደራጅተው የተለያየ ግንባር ተሰልፈዋል። በተሰለፉበትም አይቀጡ ቅጣት እየቀጡ የጠላትን ኃይል አመናምነውታል። ትናንትና ዛሬ በሰቆጣ መስመር ከ30 አይሱዚ መኪና በላይ በወራሪው ኃይል ወደ ተንቤን በላሊበላ መስመር አሽሽተዋል። በተመሳሳይ የተለያየ ሽፋን የሚሰጥ ኮማንዶ በማስቀመጥም ጁንታው በመሸሽ ላይ ይገኛል። መንግስት እንዳይወጡ ይላል እንጂ እየሸሹ እንደሆነ ይታወቃል። ይህ ማለት አሁንም በዚህ ግንባር ብዙ ኃይል ገና አላቸው። ህዝብ መዘናጋት የለበትም። እንዳይወጡ የሚለውን ቀዳዳ ፖለቲካ ወደ እውነት መስመር ማስገባት አስፈላጊ ስለሆነም ለዚህም የሰሜን ወሎና የዋግ አካባቢ ነፃ እንዲወጡ መንግስት ኃይሉን እየተጠቀመ አይደለም። ነገር ግን እነሱ ባላቸው የኃይል ጫና በመሸሽ ላይ ይገኛሉ። በሌላ መረጃም ትኩረት የተነፈገው የአማሮች ሞትና ስቃይ በወለጋ። በኦሮሚያ ክልል በአጠቃላይና እንደ ቅደም ተከትሎ ምስራቅ ወለጋም ሆሮ ጉድሩ አስተዳደር ዞኖች በተለይም ኪሪሙ፣ ጊዳያናና አሙሩና ጃረቴ ዳርዶጋና በሚባሉ ወረዳዎች ውስጥ የሚኖሩ አማሮች አሁንም ድረስ በኦነግ ሸኔ ታጣቂዎችና ተባባሪዎቻቸው በግፍ እየታፈኑ፣ እየተገደሉ፣ እየተፈናቀሉና ንብረታቸው እየተዘረፈ እየወደመ መሆኑን መረጃ ደርሶናል። ተከታዮቻቸው በየደረጃው ለሚገኙ የኦሮሚያ ክልል አመራሮች ቢያሳውቁምና እባካችሁ ድረሱልን ብለው ቢጠይቁም ምላሽ አላገኙም። በተቃራኒው አማሮች ራሳቸውን ከጥቃት ለመከላከል ሲሞክሩ አንድ ኦሮሞ ተጎዳ ሲባል ፈጥነው እንደሚደርሱና በህጋዊ መንገድ የያዙትን ትጥቅ ጭምርም እንደሚቀሟቸው ገልጸዋል። ይህ ሁኔታ የብሔር አደረጃጀት ያመጣብን ጣጣ ምን ያህል አስከፊና ለሉዓላዊ አሰራር የተጋለጠ እንደሆነ በግልጽ ያሳያል። በዚህም ምክንያት ከ30 ሺህ እስከ 40 ሺህ የሚደርሱ አማሮች ተፈናቅለው ሀሮ በምትባል ቀበሌና በሌሎችም መንደሮች ተሰባስበው በአስከፊ ችግር ውስጥ ለመኖር ተገደዋል። የቻሉት ወደ አማራ ክልል ጎጃም እንዳይሻገሩም የቡሬ ወለጋ መንገድ ስለተዘጋባቸው የተፈናቃዩን ቁጥር በእጅጉ እንዲበዛ አድርጎታል። አሳዛኙ ነገር ደግሞ እዛ አካባቢ የታገቱትና የታፈኑትን አማሮች መንግስትም ሆነ ሌላ አካል በተሽከርካሪም ሆነ በሌላ መንገድ ሄዶ እንዳያድናቸው ከሁሉም አቅጣጫ መንገዱ ተቆርጧል። በዚህም ሳቢያ ምግብና መድኃኒት በጊዜው እንዳይቀርብና ገንዘባቸውንም ከባንክ አውጥተው እንዳይጠቀሙ ተደርጓል። እጅግ የሚያሳዝነው ነገር ደግሞ በአካባቢው የሚገኘው የኦሮሚያ ልዩ ኃይል ከዚህ አስከፊ ጭፍጨፋ እንዲደርስላቸው ሲጠየቅ አልታዘዝኩም የሚል መልስ የሚሰጥ መሆኑ ነው። ከዚህም አልፎ የየወረዳዎቹ አመራር አንድም በአቅም ማነስም አሊያም ደግሞ አማሮችን ከኦነግ ሸኔ ተባባሪዎቹ ጥቃት ለመከላከል ባለመፈለግም እንዲሁ በርቀት ሆነው የሚመለከቷቸው መሆኑን የደረሰኝ መረጃ ያመላክታል። የኦሮሚያ ልዩ አባላትም አብዛኛው ከወረዳዎቹ ከተሞች የማይወጡና ከኦነግ ሸኔ ጋር ተቆራርጠው ለመዋጋት የማይፈልጉ መሆናቸውንም አስረግጠዋል። በቀጣይ መረጃም አሸባሪው የህወሓት ቡድን በ30 ኪሎ ሜትር ርቀት ላይ ለግሸን ከርቤ ደብር ቀርቤያለሁ በማለት የውሸት ፕሮፓጋንዳ ሲያሰራጭ መክረሙ ይታወሳል። መስከረም 21 የሚከበረው የግሸን በዓልን በደመቀ ሁኔታ ለማክበር እንዲቻል አስፈላጊ ቅድመ ዝግጅቶች እየተደረጉ መሆኑን የደቡብ ወሎ ዞን አስተዳዳሪ አስታውቋል። በደቡብ ወሎ ዋና አስተዳዳሪ አቶ ሰይድ መሐመድ እየተመራ ልዑክ በግሸን አካባቢ ያለውን ቅድመ ዝግጅት ለመመልከት ወደ ስፍራው ባቀናበት ወቅት ዋና አስተዳዳሪው እንደገለጹት በየዓመቱ የሚከበረው የግሸን ደብር ከርቤ በዓል ዘንድሮም በእምነቱ ተከታዮች ዘንድ በታላቅ ድምቀት እንዲከበር ልዩ ልዩ የኮሚቴ አደረጃጀቶች ወደ ስፍራው መግባታቸውን አስረድተዋል። የትግራይ ወራሪ ኃይል ግሸንና አካባቢውን በቁጥጥር ስር ያደረገ በማስመሰል በዓሉን የእምነቱ ተከታዮች ተሰባስበው እንዳያከብሩ የሐሰት ፕሮፓጋንዳ እያሰራጨ እንደሆነ የጠቆሙት አቶ ሰይድ እንዳሉትም አካባቢው አሸባሪ ቡድኑ እንደሚለው ሰላም የራቀው ሳይሆን ሰላም የሰፈነበትና አስተማማኝ ጥበቃ የሚደረግበት በመሆኑም ምዕመናን በስፍራው በዓሉን ማክበር እንደሚችሉ አስታውቀዋል። የትግራይ ወራሪ ኃይል በአማራና በአፋር ክልሎችም ከከፈተው ጦርነት ጋር ተያይዞ አካባቢው ከስጋት ነፃ እንዲሆኑም ከሚመለከታቸው አካላት ጋር ጥብቅ ስራ እየተሰራ መሆኑን በዓሉንም ለማክበር ምዕመኑ ስጋት ሳይገባቸው ወደ ስፍራው መጥተው ማክበር ይችላሉም ብለዋል። በሌላ መረጃም ኤርትራ የሚገኘው የአሜሪካ አምባሳደር ስቲቭ ዋከር ኤርትራን ይቅርታ እንዲጠይቅ ወይም ደግሞ እምቢ ካለም በ72 ሰዓት ውስጥ ከኤርትራ ለቆ እንዲወጣ የኤርትራ መንግስት አዘዋል። ሌላ ዝርዝር መረጃ ከመስጠትም ተቆጥበዋል። ዝርዝር መረጃ እንደደረሰን የምናቀርብ መሆኑን ከወዲሁ እንጠቁማለን። በሌላ መረጃ በሰሜን ወሎ ሀብሩ ወረዳ ሀብሩ ልጎ አካባቢ ከፍተኛ ቁጥር ያለው የጁንታው ታጣቂ ኃይል እየገባ እንደሆነ መረጃዎች ይጠቁማሉ። በመሆኑም የሚመለከተው አካል ጥንቃቄ ያደርግ ዘንድ መልእክቱን share ማድረግ ይኖርብናል። ወደ መጨረሻው መረጃ ሳመራም ኢትዮጵያውያን እኛን ከግብጽ ባርነት ለማላቀቅ ብዙ ቢደክሙም እኛ ግን አልሰማናቸውም በማለት ሱዳናዊ ፕሮፌሰር ገለጸ።
እንደ ኢትዮጵያን ለእኛ የደከመ የለም፣ እንደ ኢትዮጵያን እኛን ንቁ ከተኛንበት ተነሱ ብሎ የጮኸ ህዝብ የለም። ነገር ግን አልሰማናቸውም። ግብጽ ከህዳሴ ግድቡ ጋር ምንም አይነት ችግር የለባትም። ችግሯም የሱዳን ጥንካሬ፣ የሱዳን ጥቅም ማግኘት፣ የሱዳንን ሌላ ወዳጅ አገር ማፍረስ ነው ሲልም አስረግጧል። ግድቡ የሚሆን ውሃው ለግብጽ ምንም አይነት ጉዳት የለውም። ኢትዮጵያ የግብፅን ማንነት በደንብ ታውቃለች። አፍሪካ ውስጥ ግብፅንና ማንነቷን በትክክል የሚያውቅ አገር ቢኖር ኢትዮጵያ ብቻ ናትም። ከ7 ጊዜ በላይ ከኢትዮጵያ ጋር ጦርነት አድርጋ አንድም ቀን ድል አድርጋ አታውቅም በማለት በዝርዝር ይናገራል። ግብጾች አምርረው ስለ ኢትዮጵያ የሚጨነቁትም ስለ ኢትዮጵያ መጥፎነት የሚናገሩት በሀገራቸው ውስጥ የውጭ ጫና እንዲኖር ለዓለም ሲዞሩ የሚውሉትም ከኢትዮጵያን ጋር በደንብ ስለሚተዋወቁ ነው በማለት ጽፏል። ግብጽ ወደ ሱዳን አንድም ቀን አምባሳደር ልካ አታውቅም። የምትልካቸው ሰዎች ደግሞ ጠቅላላ የደህንነት ኃላፊ ናቸው። እነዚህ ሰዎች ለምን ሱዳን ላይ ብቻ ተሾሙ? ለምንስ ደግሞ ሌላ ሀገር ላይ ተመሳሳይ የደህንነት ሰዎቹን አልሾሙም? ሱዳን ላይ ሁሌም የደህንነት ሰው አምባሳደር አድርገው የሚሾሙትም የሱዳንን እንቅስቃሴ ሙሉ በሙሉ ለመቆጣጠር ነው በማለት በግልጽ አስረድቷል። አጠቃላይ በፊት አንዳንድ አገርም ሆነን አሁንም ደግሞ ነፃ አገር ሆነን እየገዛን ያለችው ግብጽ ናት በማለት በግልጽ ያስረዳል። በአጠቃላይ በፊትም አንድ አገር ሆነን አሁንም ነፃ አገር ሆነን እያለንም ነገር ግን እየገዛችን የምትገኘው ግብጽ ናት በማለት በዝርዝር ይናገራል። በዘንድሮ ዓመት ብቻ በየቀኑ በግብጽ ባለስልጣናት ሱዳን ሲመላለሱ ነበር። ይህ ሁሉ ምልልስ ለምን ይመስላችኋል? ሱዳን የግብፅን ፍላጎት ብቻ መሰረት ያደረገ ድርድር በህዳሴው ግድብ ላይ እንድትፈርም ነበር። እነሱም ፈርመዋል። አሁን ሱዳን የያዘችው አቋም ሙሉ በሙሉ የሱዳን ህዝብ አቋም አይደለም፣ የግብፅ አቋም ነው በማለት በግልጽ አስረድቷል። ግድቡ ከተጠናቀቀ በኋላ ሱዳን ከፍተኛ የሆነ ኢንዱስትሪ ትተክላለች። አጠቃላይ በሱዳን ውስጥ ዘመናዊ የመስኖ እርሻ ይጀምራል። በዚህ ፍጥነት ዘመናዊ ኢንዱስትሪ ማቀነባበሪያ ፋብሪካ ይገነባሉ። ሱዳን ራሷን ችላ መመገብና ወደ ውጭ መላክ ትጀምራለች። እንደዚህ ከሆነ ደግሞ ሱዳን አደገች፣ በራሷ ቆመች ማለት ነው። ሱዳን በራሷ ቆመች ማለት ከግብፅ እንዴት የሱዳንን ሀብት መዝረፍና የሱዳንን የውሃ ድርሻ መጠቀም ትችላለች? መልሱ አትችልም ነው። ይህ እንዳይሆን ነው ግብጾች በህዳሴው ግድብ ዙሪያ ከሱዳን ባለስልጣናት ጋር አብረው የቆሙት። እኛ እኮ የሚያፈርሰን የለም እንጂ የራሳችን አቋም የለንም። ራሳችንን ሆነን መደራደር አንችልም። ሁሌም በግብፅ ተነድተን ነው የምንኖር ህዝቦች ነን በማለትም ለግብጾች ባካፈለው ጋዜጣዊ መግለጫ አስታውቋል። ክቡራት አድማጮች፣ ያዝኩላችሁ መረጃዎች እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ ቤተሰብ እንድትሆኑ እየጠቆምኩም በዚሁ የምሰናበታችሁ መርደስ ዩቲዩብ ነኝ። በሌላ አዲስና ትኩስ መረጃዎች እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።